እስቲ እንግዲህ እነዚህ አቋማቸው ማሻላ እንደምታያቸው ለየት ያሉ ከብቶች ናቸው። ዋጋቸው ያው እንግዲህ አሁን እነዚህ 100 100 ሺህ ብር የተባሉ በሬ ናቸው። እንደምታያቸው በጣም ከባድ ነው። ማሻላ እስቲ እንግዲህ እንደምታዩት ደግሞ ይሄን እዩት እስቲ ደግሞ በጣም የዘንድሮ አረፋ ስጋ የሚያስበላም አይመስልም። እንግዲህ እንደምታዩት ነው መቼስ ያው ያም ሆነ ይህ እንግዲህ መቼስ የማይቀር ነገር ስለሆነ 14,000 ብር እየተባለ ነው የፍየል። እንግዲህ እንደምታዩት እስቲ አቋሙ ደህና ነው። ባለ ፍየሉ ስንት ተብላ ነው እሷ ፍየሏ? Hi ሰላም፣ እንዴት ናቸው guys? ሁሉ ሰላም ነው? እንዴት ነው? እንግዲህ የአረፋ በዓል እንግዲህ በሞጣ ዙሪያ ነው እና እንግዲህ እንደምታዩት ይህንን ይመስላል። እስኪ አሁን ደግሞ ጠጋ ብለን ደግሞ እስኪ የዋጋ ዝርዝር ደግሞ እስኪ እንግዲህ እናሳያቸዋለን። ምን ያህል ውድ ነው ወይስ እንደ ረክሷልኝ የሚለውን ነገር ማለት ነው። አይ ችግር የለውም ገዝተህ ነው። ይሄ እንደምታዩት እንግዲህ 28 ሺህ ብር እየተባለ ነው። ይህ በጣም ውድ ነው ጋሽ።
መጨረሻው ስትሮሽ
27። ኧረ በጣም ውድ ነው ጋሽ። በጣም ከባድ ነው በዚህ ገበያ የ27 ሺህ ብር ማለት። እንግዲህ እንደምታያቸው ደግሞ እነዚህ ደግሞ እንግዲህ እስቲ እንግዲህ እነዚህ አቋማቸው ማሻላ እንደምታያቸው ለየት ያሉ ከብቶች ናቸው። ዋጋቸው ያው እንግዲህ አሁን እነዚህ 100 100 ሺህ ብር የተባሉ በሬ ናቸው። እንደምታያቸው በጣም ከባድ ነው። ማሻላ እስቲ እንግዲህ እንደምታዩት ደግሞ ይሄን እዩት እስቲ ደግሞ ስንት ተብለው ነው እነዚህ ጥቁርና ነጩ ማለት ነው።
ጥቁርና ነጩ ይሄን
አይ እሱ ነው።
ጥቁርና ነጩ ስትለኝ ሁለት የቀረ ያለ
65። እንግዲህ እንደምታዩት አሁን ይሄ 65 ሺህ ብር እየተባለ ነው። በሬው በጣም ምርጥ በሬ፣ ደስ የሚል በሬ እንደምታዩት በጣም ያምራል አቋሙ። 65 የተባለው እሱ ነው እያየው ነው። እና እንግዲህ የሞጣ ገበያ ከተማ እንግዲህ ደህና ከብት የሚባል ነገር ያው እስከ 60 ሺህ ብር እስከ 100 ሺህ ብር ድረስ፣ ከ100 ሺህ ብር ድረስ አለ። እንግዲህ ደህና ከብት የሚባል ያው እንግዲህ መቼም ያው ሰው እንዳቅሙ መግዛት የማይችልበት ወቅት እየደረስን ነው። በጣም ከባድ ነው። ድሀ መኖር የማይችልበት ወቅት እየደረስን ነው። እንግዲህ እሺ guys፣ እንግዲህ እንደምታዩት አሁን ደግሞ እስቲ ከከብት ተራው ወጣ ብለን እስቲ ወደ ፍየል ተራ ገብተናልኝ። እንግዲህ ፍየል ተራም ደግሞ እንደምታዩት እስቲ አሁን ዋጋ እስቲ check እናድርጋቸው። እስቲ ባለ ፍየል ስንት ነው ይቺ ፍየል? 4400። መጨረሻዋ ሴት የሌለው ዋጋው በጣም ከባድ ነው። አይ ፍየሉ ደህና ነው፣ ግን በጣም ዋጋው 4400 ብር በጣም ከባድ ነው። ባለ ፍየሉ ስንት ተብሎ ነው ይሄ? እንትን ያለ ኢብራሂም 14,000 ብር እየተባለ ነው የፍየል። እንግዲህ እንደምታዩት እስቲ አቋሙ ደህና ነው። ባለ ፍየሉ ስንት ተብላ ነው እሷ ፍየሏ? ስድስት ምን 6,000 ብር እየተባለ ነው። እንግዲህ በጣም የዘንድሮ አረፋ ስጋ የሚያስበላም አይመስልም። እንግዲህ እንደምታዩት ነው መቼስ ያው ያም ሆነ ይህ እንግዲህ መቼስ የማይቀር ነገር ስለሆነ እስቲ ባለ ፍየል ስንት ተብላለች? ፍየል ስንት ተብላ ነው ዋጋዋ? ስንት ስንት? 11,350 ብር ናት። አሁን ይቺ ፍየል ማለት ነው። መጨረሻዋ ስንት ነው?
እንግዲህ መጨረሻዋን 1300 ብር እያለ ይገኛል።